አዲስ አበባ ከተማ አስተዳደር በቦሌ ክፍለ ከተማ በፋና ሸማቾች ኅብረት ሥራ ማኅበራት ስር የሚተዳደሩት 17 19 እና 17 23 መዝናኛ ማዕከላት መሬት፣ ሞል፣ አፓርትመንትና ባለ አምስት ኮከብ ሆቴል ግንባታ እንዲካሄድበት ለአልሚዎች እንዲሰጥ ወስኗል። ይህን ተከትሎ የቦሌ ክፍለ ከተማ ወረዳ 3 ከፋና ሸማቾች የኅብረት ሥራ ማኅበር ሥራ አመራር ቦርድ ጋር ውይይት አካሂዷል።
ክፍለ ከተማው ነው ለእኛ የሚያሳውቀን በ17 10ኛ ወር፣ ከአንድ ወር በኋላ ማለት ነው። ሰኔ ላይ ነው ያወቅነው። ከ2 ወር በኋላ ነው at least ሰኔ ላይ አወቅን። ሰኔ 17 ካወቅን በኋላ ያው የሸማች ሪፎርም ነበረ። ሪፎርሙ ከተካሄደ በኋላ ልክ ሪፎርሙ ሲካሄድ ነው ከእነሱ ጋር መወያየት ያለብን በሚል ከሪፎርሙ በኋላ ነው ያወያየናቸው። የመጀመሪያ ውይይታችን ከእነሱ ጋር ያደረግነው በ20 11ኛ ወር 2014 ያሳወቅነው ማለት ነው። እነሱን መጀመሪያ ቦርዱን በቦርድ አማካኝነት ነው፣ ያው ሸማች በባለአደራ እነዚህ መሬቶች ያስተዳድራል። እንደሚያስተዳድረው መጠን መጀመሪያ ቦርዱን ነው ማወያየት የነበረብን ማለት ነው። ባለአደራነት እነሱ ስለሆነ የሚያስተዳድሩት መጀመሪያ ያደረግነው ዋና ስራ አስፈጻሚ፣ የከተማው ምክትል መሬት ኃላፊ፣ የክፍለ ከተማው መሬት ኃላፊ እና ምክትል እንዲሁም ባለድርሻ ሁሉም አካላቶች በተገኙበት ውሳኔውን ለልማት እንደተፈለገ የተወሰነው ውሳኔ አያይዘን መልእክቱን ነገርናቸው ማለት ነው።
በወቅቱ ጉዳዩ ሲነገረን በጣም ነው የደነገጥነው፣ ያለቀስንም አለን። ምክንያቱ ደግሞ እነዚህ ማዕከላት ለህብረተሰቡ ምን እንደሆኑ ስለምናውቅ።
የተገለጸልን ሐምሌ 20 2014 ነው። ስብሰባ ተጠርተን ነው። የተጠራንበት ቦታ የወረዳ ዋና ስራ አስፈጻሚ ቢሮ ነው። የመሬት ልማትና አስተዳደር ጽሕፈት ቤት ኃላፊም በተገኙበት ነው ይሄ ነገር የተነገረን እና የስራ አመራር ኮሚቴ ሰባት አባላት ነበር። ሲነገረን ሁላችንም በጣም ነው የደነገጥነው። ያለቀስንም አለን። እንደ ትዝታ ነው እኮ፣ ብዙ ነገሮችን ያሳለፍንበት ነው። ልጅም የወለድንበት፣ ያሳደግንበት፣ ራሳችንም ሰው የሆንበት አካባቢ ነው። የእኛ ታሪክ ነው። የእኛ ታሪክ ስለሆነ ታሪክ ሲሸረፍ ደስ አይልህም አይደል? እና ሁለተኛ ነገር ደግሞ ህብረተሰቡ ምን ያህል እፎይታ በእነዚህ ነገሮች በእነዚህ ማዕከላት እንዳገኘ እናውቃለን። ያን እፎይታ ያጣል። ምንድን ነው እኛ ስንመረጥ ጠብቁ ነው የተባልነው። ጠብቁ፣ ተንከባከቡ፣ ችግር ካለ እኛን ጥሩን ነው ያሉት። ከዛ ውጪ ምንም mandate የለንም። በዛ መሰረት እኛ ምንም mandate የለንም እና ይህን ሰምተን እንደ ማንም መንገደኛ መስማት እንችላለን። ነገር ግን ሀሳብን reflect ለማድረግ ወይንም እንደው ወደ ውሳኔ ለመሄድ አቅም የለንም።
ጉዳዩን ለፋና ሸማቾች ማህበር ቦርድ ከገለጽን በኋላ ህብረተሰቡን አብረን እናወያይ የሚል ጥያቄ ከቦርዱ ቀረበ። ምክንያታቸው ደግሞ እኛ መዝናኛ ማዕከላቱን የምናስተዳድረው ባደራ ነው በሚል። ይህ እስኪሆን ድረስ ግን ሶስት አራት ጊዜ ቦርዱን አወያይተናል።
ውሳኔውን ስንነግራቸው የእነሱ ያው በባለ አደራ ነው እኛ የምናስተዳድረው፣ ስለዚህ ጊዜ ይሰጠን፣ ህብረተሰቡን የተወከሉ አካላቶችን እናወያይ የሚል ነው የሰጡን ማለት ነው። ያንን መሰረት አድርገን ከነሱ ጋር ከሶስት አራት ጊዜ ነው የተወያየነው ማለት ነው። ሶስት ከኮሚቴው ጋር፣ አንደኛ ከቦርድ፣ ሁለተኛ ደግሞ ምክር ቤት የሚባል አለ። ከነሱ ጋር ውይይት አድርገናል ማለት ነው። በተመሳሳይ ውይይቱ ፍሬ እንዲያገኝ ማለት ነው።
ከወረዳ አመራሮች ጋር ህብረተሰቡን ይዞ ለመወያየት ነሐሴ 8 ቀን 2014 ዓ.ም ቀጠሮ መያዙን የቦርዱ ሰብሳቢ ይገልጻሉ።
እኛን የመረጠን ሰፊ ህዝብ ይጠራና ለእነሱ ይነገራቸውና ቁርጣቸውን ቢያውቁ ብለን ነው እንትን ያልነው። በዛ መሰረት ሁሉንም መጥራት ስለማንችል የተወሰኑ ሰዎች ከየመኖሪያ ዞኑ ይጠሩ ተባለ። በዛ መሰረት እኛ አዘጋጀን። ነገር ግን የመጨረሻውን እንትን ልበልና ተቀጣጠርን ከወረዳ አመራርና አስተዳደር አካላት ጋር ቀጠሮ ያዝን። በተለይ በ8 12 2014 ከህብረተሰብ ከተመረጡት ሰዎች ጋር ቀጠሮ ያዝን። እኛም ነበርንበት፣ 22 የስራ አመራር ምክር ቤት አባላት እና የአደረጃጀትና አስተዳደር አባላትም በጋራ ቀጠሮ ያዝን።
በ8 ህብረተሰቡ ተሰበሰበ። ሁላችንም ተሰበሰብን። ከዛ በኋላ ከአመራር ከመንግስት በኩል ማለት ነው መጡ። ዛሬ ከእኛ ጋር ሊሆኑ የሚገቧቸው አባላት ነበሩ፣ እነሱ አልተገኙም። ከዚህም የተነሳ የስብሰባውን ቀን እናሻግረው አሉ።
በዕለቱ ስብሰባውን ማካሄድ ባለመቻሉ ሳምንት ነሐሴ 15 ቀን 2014 ዓ.ም እሁድ ቀን 4 ሰዓት ላይ እንድንገናኝ ቀጠሮ ተያዘ። ይሁን እንጂ በዕለቱ የወረዳ ኃላፊዎች ሐሳባቸውን በመቀየር ሳይገኙ ቀሩ።
እኔና የወረዳ ዋና ስራ አስፈጻሚ ህብረተሰቡን አነጋገርን። እንግዲህ ይሄ ችግር ካለባቸው አሳማኝ ነውና የጋራ ቀጠሮ እንውሰዳለን። ለ15 2 12 2014 እዛው ቦታ ከእሁድ ነው ቀጠሮ እና ከጠዋቱ 4 ሰዓት ሁላችንም እንገኝ ተስማምተን ተለያየን። ቆየንና ከወረዳው መሬት ልማትና አስተዳደር ጽሕፈት ቤት የለም ስብሰባ መሆን ያለበት ክፍለ ከተማው አዳራሽ ነው እንጂ እዚህ አይደለም አሉ። የለም እነዚህ ሰዎች ጡረተኞች ናቸው፣ የደከሙ ሰዎች ናቸው። ኃላፊነት ስላለባቸው ነው እንጂ የሚንቀሳቀሱ ቤታቸው ተኝቶ መዋል የሚገባቸው ሰዎች ናቸው። ሁለተኛ ነገር ደግሞ ትናንትና እናንተን መርጠው መንግስት ያደረጉ ናቸው። ስለዚህ በእኛ መሀል መተማመን አለመተማመን መኖር የለበትም እና ስለዚህ ስብሰባ መደረግ ያለበት እዛው 17 19 መሆን አለበት ብለን ተከራከርን። የግድ ከዛ እኛ ካልነው ውጪ መንግስት ነውና መወሰን ያለበት፣ እኛ ካልነው ውጪ መሰብሰብ አትችሉም አሉ። ህብረተሰቡን አወያየን። ህብረተሰቡ በቀድሞ ቀጠለ።
የቀረነው እኛ አይደለንም። እንዲያውም ተጨማሪ ማብራሪያ ሊሰጡ ሊያስረዱ የሚችሉ አካላትን ጭምር ጋብዘን ነበር የተገኘ ነው። እነሱ ግን ለመወያየት ፈቃደኛ ስላልሆኑ በስፍራው አልነበሩም።
ህብረተሰብ እንወክልና የተወሰነ አካላቶች ወክለን ይህንን ውሳኔ ለህብረተሰቡ ማሳወቅ አለባችሁ ባሉን መሰረት እኛም ደግሞ መድረክ አዘጋጅተን ቦሌ ክፍለ ከተማ የካቢኔ አባላት ባሉበት፣ የወሰኑ አካላቶች ባሉበት፣ የመንግስት አካላት ሙሉ ተገኝተው እነሱ ግን ሳይገኙበት አግባብ አለ ማለት ነው።
እነሱ ግን ያሉን ምንድን ነው? ህብረተሰቡን ይዘን እዚህ 17 17 አዳራሽ እንመጣለን አላቸው። ያንን አደረግን። እነሱ ግን መወያየት ያለብን እዚህ ሳይሆን በመንግስት አዳራሽ ነው በሚል ትተውን ሄዱ። ስብሰባው ሳይካሄድ ቀረ።
አዎ፣ ይኸው እዚህ ጋር ደብዳቤ አለ። መጀመሪያ የውይይት መድረኩን የሚካሄደው ቦሌ ክፍለ ከተማ የመንግስት አካላቶች ይመጣሉ። ከጸጥታ ችግርም መንግስት ራሱ responsibility መውሰድ ስላለበት መወያየት ነው ዋና ዓላማው፣ መወያየት ነው፣ ቦታ አይደለም ማሰር የሚያደርገን። የሚፈልጉትን ጥያቄ በነፃነት እንዲጠይቁ፣ የመንግስት አካላቶች ሙሉ እንዲገኙ ከከተማ ጀምሮ ማለት ነው፣ ከከተማ ከከንቲባ ጽሕፈት ቤት ጭምር መጥተው እንዲያወያዩ ቦታ አዘጋጅተን ስንጠብቃቸው ነበር ማለት ነው። ነገር ግን
እነሱ ግን እዚህ ነበር የፈለጉት።
እኮ መጀመሪያ የተነጋገርነው እኛ እነሱ 19 መዝናኛ እዚህ 19 መዝናኛ በሚል ነበረ። ነገር ግን እኛ ደግሞ በደብዳቤ እስከ አርብ ድረስ ማለት ነው፣ እሁድ ነበር ስብሰባው። እስከ አርብ ድረስ እኛ የምናውቀው ቦሌ አዳራሽ እንደሆነ ነው። ቦሌ ክፍለ ከተማ አዳራሽ እንዲገኙ እዛ እንደሆነ ነው ስንጠብቃቸውም የነበረ፣ ይመጣሉ ብለን፣ ያው የወከሏቸውን አካላቶች ይመጣሉ ብለን ስንጠብቅ ነበር ማለት ነው። ነገር ግን ሊመጡ አልቻሉም።
ስለዚህ ስብሰባው ሳይካሄድ ቀረ።
ስብሰባው ሳይካሄድ ቀረ።
በዚህ ሁኔታ በፋና ሸማቾች ማህበር የቦርድ አባላትና በወረዳ አመራሮች መካከል እሰጥ አገባና ክርክሩ ቀጠለ።
ህብረተሰቡ ባልተወያየበት ሁኔታ፣ ባልተስማማበት ሁኔታ መፈጸም ስለማንችል ከእኛ ጋር ተነጋግረን እኛ mandate የለንም ብለን conclude አድርገንላቸዋል። ከዚህም የተነሳ እኛ ወደ እናንተ መምጣታችን ምንም ፋይዳ የለውም ህብረተሰቡን ካልተገናኛቸው ብለን እኛም ሳንሄድ ቀረን። እናንተ እኮ አምባሳደሮቻችን ናችሁ ለእነሱም ለእኛም አሉ። አዎን አምባሳደሮች ነን። ነገር ግን ባለሙሉ ስልጣን አምባሳደሮች አይደለንም እና የተወሰነ scope አለን። በዛ መሰረት እንግዲህ ብናስብ ጥሩ ነው ብለን እኛም እስካሁን ድረስ ተንቀሳቅሰናል።
እኛ በማንኛውም ጊዜ ለመወያየት ዝግጁ ነን። ይህንን ስንል ግን መወያየት ያለብን የዚህ ወረዳ የሆነና ተጠቃሚ መሆን አለበት። ቦርዱ እያለ ያለው ግን ከወረዳው ውጭ ያሉ ተጠቃሚዎችን በስብሰባው ላይ መጋበዝ አለባቸው የሚል ነው።
ህብረተሰቡ በአንድም በሌላ ነገር አውቀዋል።
በእነሱ በራሳቸው ማለት ነው በሸማች። ነገር ግን አሁን እኛ በማንኛውም time ለመወያየት ችግር የለብንም፣ ዝግጁ ነን። አሁን ምንድነው ቦርዱ እንደ ድልድይ ነው፣ ህብረተሰቡንና እኛንን የሚያገናኝ ማለት ነው። መጀመሪያ መተማመን ያለብን ከቦርዱ ጋር ነው። ከቦርዱ ጋር ደግሞ አራት ጊዜ ነው መድረክ ያደረግነው ማለት ነው።
ቦርዱ ምን አለ?
ቦርዱ አሁን የሚለው ማለት ነው እኛ ጋር እኛ ችግር የለብንም ነው። እኛ ችግር የለብንም፣ እኛ ምንም ችግር የለውም፣ መወሰኑ ልማት እስከሆነ ድረስ ችግር የለውም ነው። ነገር ግን ህብረተሰቡ ማወቅ አለበት ነው። ህብረተሰቡ ደግሞ ማወቅ የሚችለው እኛ በራሳችን ጠርተን ማድረግ ችግር የለብንም፣ ጠርተን መወያየት እንችል ነበር። ነገር ግን በሸማች አማካኝነት ያለው የዚህ ወረዳ ነዋሪ አንደኛ መሆን ያለበት የዚህ ወረዳ ነዋሪ ተጠቃሚ ነው መሆን ያለበት። እነሱ ግን በተመሳሳይ እንደዚህ አይነት ነገር አይደለም እያደረጉ የነበረው ማለት ነው። ነዋሪም ያልሆነ ዝም ብሎ መጥቶ የሚጠቀም አካል እንትን እንዲል እንዲገኝ ያንን ነገር ለመቆጣጠር ነው እኛም ክፍለ ከተማ አዳራሽ አድርገን የጸጥታ አካላት ባሉበት ለሁላችንም safety ማለት ነው።
እኛ ወረዳ የጠየቀንን ሁሉ ሕግና ስርዓት ተከትለን እየፈጸምን ነው። እነሱ ግን የጸጥታ ኃይል ይዘው በመምጣት መሬቱን ለኩ። ምንም አልተቃወምንም፣ ዝም ነው ያልነው። ጉዳዩን ግን በየደረጃው ያሉ የሥራ ኃላፊዎች እንዲያውቁት እያደረግን ነው።
እኛ ሕግን ለማክበር ብለን ህጋዊ ታች ያለው ደብዳቤ ምላሽ ሰጥተናል። ምላሽ ከሰጠን በኋላ ምንድን ያደረጉት? ሄዶ መሬቱን ለኩ። ሲለኩ እንግዲህ ህብረተሰቡም ስሜታዊ እንዳይሆን ተገቢው ጥንቃቄ እንዲደረግ አድርገን ዝም ብሎ እንዲመለከቱ ምንም እንትን ሳይባል፣ ምክንያቱም እኛ በህብረተሰብና በመንግስት መካከል communication gap እንዲፈጠር አንፈልግም። ምክንያቱም እኛ የምንደግፈው ስርዓት ነው፣ እኛ እየሞትንለትም ያለው ስርዓት ነው። ስለዚህ ከፍተኛ ጥርጣሬ ያለን እንደውም ይሄን ነገር ማዕከላዊ መንግስት በትክክል የሚያውቁ አይመስለንም። ስለዚህ አሁን እያደረግን ያለ ነው ማወቅ የሚገባቸው የበላይ አካላት ማዕከላዊ መንግስት ጭምር ሁኔታውን እንዲያውቅ ጥረት እያደረግን ነው።
የቦሌ ክፍለ ከተማ አስተዳደር የወረዳ 3 የመሬት ልማትና አስተዳደር ጽሕፈት ቤት ለቦሌ ፋና ሸማቾች ማኅበር ሐምሌ 29 ቀን 2014 ዓ.ም ያላችሁን መረጃ እንድታስገቡ የሚል ደብዳቤ፣ ነሐሴ 10 ቀን 2014 ዓ.ም በቦሌ ክፍለ ከተማ አዳራሽ ውይይት እንዲካሄድ የሚጠይቅ ደብዳቤ፣ ነሐሴ 13 ቀን 2014 ዓ.ም በድጋሜ በቦሌ ክፍለ ከተማ አዳራሽ ውይይቱ እንዲካሄድ የሚጠይቅ ደብዳቤ፣ ነሐሴ 16 ቀን 2014 ዓ.ም ለመጨረሻ ጊዜ ማስረጃችሁን እንድታቀርቡ የሚል ደብዳቤ፣ እንዲሁም ነሐሴ 18 ቀን 2014 ዓ.ም ልኬት ልናደርግ ስለሆነ በቦታው ላይ እንድትገኙ የሚል ደብዳቤ ጽፏል። በ3 ቀናት ውስጥ ማስረጃችሁን አቅርቡልን አሉን። እኛ ሊወሰድብን አይገባም እያልን እንዴት ስለ ግምት ስለ ካሳ ይወራል?
በ19 አንድ መጨረሻ ደብዳቤ ጻፉልን። በ16 ምን የሚል ነው? ያላችሁን document ሁሉ አቅርቡ፣ አቅርቡና ይገመትላችሁና እንትን እጣፍ ይሰጣችኋል አይነት ገብቷል። Compensation። እኛ መጀመሪያ እስከዛ ድረስ እኮ አልሄድንም። እኛ ገና ሊወሰድብን አይገባንም እያልን ነውና ስለ compensation ማውራቱ ለምን ቀድሞ መጣ የሚል አቋም ነው ያለን። እና መጀመሪያ በመሰረተ ሀሳቡ እንስማማ። ከዛ ደብዳቤ ተጻፈ። አሁንም ሁለተኛ ደብዳቤ ነው አሁንም የሚጻፈው። ሁለተኛው ደብዳቤ በዚህን ቀን እስከዚህን ቀን በ3 ቀን ውስጥ ማስረጃችሁን አምጡ ለ compensation የሚያመቸው። በመሰረተ ሀሳቡ ላይ አልተስማማንም። እኛ አሁንም የእኛ መከራከሪያ አንደኛ ከግለሰብ ከህብረተሰብ ተወስዶ ወደ ግለሰብ እየሄደ ነው። ስለዚህ ይሄም አያስማማንም። ሁለተኛው ነገር ደግሞ ምንድን ነው ያልናቸው፣ ህብረተሰቡ አላመነበትም እና ስለዚህ ለምን ታስቸኩሉናላችሁ? እድል ስጡን፣ እንረዳ ብለን አሁንም ምላሽ ሰጠናቸው። ሌላው ደግሞ የጠየቁን ዶክመንቶች በሙሉ እነሱ ጋር የሚገኙ ናቸው።
እኛ መመሪያው በሚያዘውና በሚፈቅደው መሰረት ነው የሰራነው። ልኬቱ ላይ እንዲገኙ በደብዳቤ ጋብዘናል። አልተገኙም። አልሚዎች የሊዝ ውል ተዋውለዋል። እኛም መሬቱን ማስረከብ ስላለብን በመመሪያው መሰረት ስራችንን ሰርተናል ይላሉ።
እኛ እያንዳንዷ መመሪያ የምትፈቅደዋ ነገር ተግባራዊ ነው የምናደርገው። ለምሳሌ ልኬት ውይይት ከተደረገ በኋላ ወደ ልኬት ነው የሚካሄደው ማለት ነው። ውይይት ሁሌም በውይይት ላይ እኮ ቅሬታ እኮ አይፈጠርም አይባልም። መግባባት ላይም ይደረሳል ተብሎ አይታሰብም። ነገር ግን ውይይት ካደረግን በኋላ ልኬት እንደምናደርግ በደብዳቤ ያሳውቀናል፣ እንዲገኙም ጭምር ማለት ነው። አልተገኙም። ልኬቱም በደብዳቤ ጠይቀናቸዋል። Measurement እንደምንወስድም ነግረናቸዋል። አልተገኙም። ስላልተገኙ ምንድን ነው ማድረግ ያለብን? Step ኡን ነው የምንሄደው። አንደኛ ሊዝ ውል ተዋውለው እነዚህ ባለሀብቶች አልሚዎች ሊዝ ውል ተዋውለዋል። Already ሊዝ ውል ተዋውለዋል ማለት ለሀገሪቷ የሚገኘውን ገቢ አስገብተዋል። ስለዚህ ያለውን step ኡን መመሪያውን ሳንጥስ መመሪያውን በሚፈቅደው ነገር ግን መሄድ አለብን፣ መሄድ መቻል አለብን። ልኬት ከተወሰደ በኋላ ለካሳና ለግምቱ እንዲረዳ እነሱ መገኘት አለባቸው። አልተገኙም።
ይህ ቦታ የህብረተሰብ ነው። የህብረተሰቡን ቦታ ደግሞ ለማህበራዊ አገልግሎት ሳይሆን ለሆቴልና ለሞል መገንቢያ እንዲሆን መፍቀድ ተገቢ አይደለም። ከዚህ ባለፈም ፋና ሸማቾች ማህበር የማልማት ቅድሚያ ቢሰጠው ብቃቱና ዝግጅቱ አለ።
እኛ አውርተናል። ለዛም ነው እንደገና ስብሰባ ማድረግ የሰለቸን። እኛ ሁለት basic የሆኑ ጥያቄዎችን ነው ያነሳነው። አንደኛው ህብረተሰቡ ማወቅና የራሱን አቋም መውሰድ አለበት ነው። ሁለተኛ ደብዳቤም መጥቶልናል። ለግለሰቦች ነው ይሄ ነገር የተሰጠው። ይቅርታ፣ ይሄ የህብረተሰብ ይዞታ ነው። የህብረተሰብ ይዞታ ለግለሰብ መስጠት unconstitutional ነው እና በዝርዝር ህጎችም የተከለከለ ነው እና ባይሆን ከግለሰብ ወደ ህብረተሰብ ይመጣል እንጂ ከህብረተሰብ ወደ ግለሰብ የግለሰብን ጥቅም ለማስከበር ሲባል አይደረግም እና ይሄ አካሄድ wrong ነው። መንግስት ሆስፒታል ወይንም ትልቅ ትምህርት ቤት ለማሰራት ራሱ ወስኖ እንትን ቢል ኖሮ ለህብረተሰቡ ነው ብለን እኛም በጉዳዩ እንስማማ ነበር። ግን ግለሰቦች ሞል ስለሚሰሩ፣ አፓርትሜንት ስለሚሰሩ፣ ሆቴል ስለሚሰሩ የህብረተሰብ መፈናቀል የለበትም። የት ሄዶ ነው የሚዝናኑት? የት ሄዶ ነው የራሳቸውን ጉዳዮች የሚፈጽሟቸው? ከዚህም የተነሳ ነው ይሄንን እንትን ያደረግነው። እኛ የማልማት ብቃት ዝግጅት እውቀቱም ያለን ስለሆነ ፍላጎቱም አለ እና ስለዚህ እኛ ቅድሚያ አልተሰጠንም፣ አልተጠየቅንም፣ እንድንለቅ ነው ብቻ ነው። ነገር ግን እኛ የማልማት ፈቃድ እንትን አለን፣ ብቃት ይኖረናል።
ቅድሚያ የማልማት አቅም አላችሁ የላችሁም ተብለን ለምን አልተጠየቅንም? ዋናው ቅሬታ ይሄ ነው። አንድ ሁለት መድረኮች እኔም ገጥሞኝ ነበር እንደ ሰራተኛ። እዛ ላይ አንድ ከህብረተሰቡ የተወከሉ የቦርድ አመራሮች፣ ውስን ሰራተኞች የተሳተፉበት ስብሰባ ነበር በዚህ አጀንዳ። እና እዚህ ላይ እኛ ልማቱን እንደግፋለን፣ የመንግስትን ልማት እንደግፋለን። ግን ለምን እኛ አልተጠየቅንም? እንደገና ይሄ ለአልሚ ባለሀብት ሲተላለፍ የላይኛው የመንግስት መዋቅር ያውቀዋል ወይ? ከከተማ እስከ ፌዴራል ድረስ ያለው ያውቀዋል ወይ?
ፋና ሸማቾች ማህበር በአብዛኛው እስካሁን ካለው ተሞክሮ በመነሳት አነስተኛ ሱቆቹን እየገነባ ከማከራየት የዘለለ ስራ አልሰራም። ቦታውን አለማለሁ ብሎ ፕላን ይዞ አልቀረበም። እዚህ ጋር መነሳት ያለበት ጉዳይ ቦታው ከተማው በሚፈልገው ልክ ለምቷል ወይ የሚለው ነው።
ውሳኔው እንዳልኩ በወረዳ ወይም በክፍለ ከተማ የሚወሰን ነገር የለም። መሬት በካቢኔ ወይም ደግሞ ስልጣን በተሰጠው አካል ነው የሚወሰነው። ስለዚህ ካቢኔው ነው የወሰነው አንደኛ ማለት ነው። የአዲስ አበባ ከተማ አስተዳደር ካቢኔ መጋቢት 17 በነበረው እዚህ ጋር ማየት ትችላለህ። ወደ 23 የካቢኔ አባላት በተገኙበት፣ ያንን ማለት ከሁሉም ሴክተሮች ያሉ ማለት ነው የተውጣጡ እነሱ ባሉበት ነው የተካሄደው ማለት ነው። ይህንን ሲካሄድ እንግዲህ ካቢኔው ሲወስን በጣም በሰፊ ሰፋ ባለው ነገር ነው አይቶ እዚህ ጋር የሚለው ማለት ነው። ትልቅ ሀገራዊ ፋይዳ consider የምታደርገው ለ3000 ህዝብ ምናምን ሳይሆን እንደ አዲስ አበባ ለ10 ሚሊዮን ህዝብ ወይም ደግሞ እንደ ኢትዮጵያ ለ120 ሚሊዮን ህዝብ ተጠቃሚ ሊያደርግ ይችላል ፕሮጀክቱ ተብሎ ሲታሰብ ነው የሚወሰነው። ስለዚህ ይህን ውሳኔ ልክ እንደዚህ እዚህ ጋር እንደተወሰኑ ወደ 56 ለኢንቨስትመንት፣ ለልማት ስራዎች፣ ለብዙ ለትምህርት ቤት፣ ለብዙ ተቋሞች ይወሰናል ማለት ነው። ወረዳ 3 ላይ ወደ አራት ቦታዎች ተወስነዋል።
በካቢኔ ማለት ነው። እንደነገርኩ ውሳኔው ትክክልና ትክክል አግባብ ያለው ነው። አይተው ይሆናል። ወረዳ 3 ማለት በጣም smart ወረዳ ነው። በፕላን ስምምነቱ መሰራት ያለበት ወረዳ ነው። ማለት አገር እድገት ይፈልጋል አይደለም? ከጊዜ ወደ ጊዜ ማደግ አለባት። ስለዚህ ይሄ በሸማች ማህበር የሚተዳደር እንደ ወረዳ 3 ወደ 8 ቦታዎች አሉ። ወደ 66 64 ካሬ፣ 64 ሺህ ካሬ የሚሆን ቦታ አለ። ይህንን ቦታ ምን ያክል ለምተዋል ነው፣ አገር በምትፈልገው ልክ ለምተዋል ወይ ነው። ስለዚህ ይህንን ያክል ቦታ አይተዋል። ሻላ አለ፣ 19 አለ፣ ከጀርባ አለ። የሚበዛ ወደ 90% ህብረተሰብ ተጠቃሚ የሚያደርገው በኪራይ ነው፣ ተከራይቶ ነው የሚተዳደረው ማለት ነው።
የሸማቾች ማህበራት ዓላማ ይህ አይደለም። የአካባቢው ፕላን በሚያዘው መሰረት ለመስራት ቢፈልጉና ቢንቀሳቀሱ እኛም እንደግፍ እናበረታታ ነበር። ይህንን አላደረጉም። በቀጣይም በቀረ ቦታ ላይ ለመስራት ቢተጉ ቢንቀሳቀሱ እንተባበራለን፣ እናግዛለን።
የህብረት ስራ ማህበር ዋና ዓላማው ማከራየት አይደለም። ማለት አምና አሁን አምና ማለት አሁን አምና ማለት ሱቆች ሰርተዋል 23 ላይ ማለት ነው። ይሄ አይደለም ዓላማው፣ ለህብረተሰብ መደጎም፣ ህብረተሰብን የሚፈልገው በዝቅተኛ ዋጋ እንዲያገኝ ማድረግ። እነሱ አሁን ብዙ ነገር መስራት ይችላሉ ባላቸው ቦታዎች ማለት ነው። ዳቦ ፋብሪካ መክፈት ይችላሉ። የዘይት መጭመቂያ፣ ለየት ያለ ነገር ሆኖ ለህብረተሰቡ ሊጠቅም የሚችል ነገር መሆን አለበት ማለት ነው። እነሱ ካላቸው ይዞታ አንጻር የተወሰነ አሁን ወደ 24 26 ሺህ ካሬ ነው የተወሰነው ማለት ነው። የቀረው ወደ 30 ምናምን ሺህ ካሬ አላቸው። እንደ ሸማች ሳይሆን፣ እንደ ቦሌ ብቻ ሳይሆን እኔ አዲስ አበባ ላይ እንደዚህ አይነት ሸማች ይዞታ ያለው የለም፣ ያለ ብዬ አላስብም። ስለዚህ አሁንም ለምን አልተጠየቅንም የሚባለው፣ ይሄን ለምን አልተጠየቅንም የሚል ጥያቄ ከተወሰነ በኋላ ነው የመጣው። ይዞታው እጃቸው ላይ ነው ያለው። ማልማት የሚችሉትን ለየት ያለ ለዚህ ለወረዳው የሚመጥን ነገር መስራት ካለባቸው አሁንም መስራት እድሉ የነሱ ነው። ምክንያቱም የቀራቸው ብዙ ቦታ ስላለ ማለት ነው። በቀረው ቦታ ላይ በጣም የተሻለ ነገር መስራት ይችላሉ። ፕላኑን በሚያዘው ፕላን ስምምነት ለሀገሪቷ እድገት በሚሆን በሚመጥን መልኩ ማለት ነው። እኛ ደግሞ ለዚህ በጣም በተደጋጋሚ ነው የነገርናቸው። እንደ ወረዳ እኛ ድጋፍ ልናደርግላቸው፣ ካርታ የለውም አብዛኛው ቦታቸው፣ ይዞታቸው ካርታ የለውም። አብዛኛው ይዞታቸው እንደነገርኩ ሱቆች፣ ትናንሽ ሱቆች በማከራየት ምን ያክል ነው ሸማቹ የሚያድገው? ስለዚህ ካቢኔ ይሄን እይታም ጭምር ነው የሚያየው። ምን ያክል ማለት ምን ያክል ነው እነሱ እየሰሩ፣ ምን ያክል ህብረተሰብ ተጠቃሚ ያደርጋሉ ተብሎ ነው የሚታሰበው።
የመዝናኛ ማዕከላቱ ለአካባቢው ነዋሪም ሆነ ለሌሎች ተገልጋዮች የምግብ፣ የመጠጥ፣ የሰርግ አዳራሽ፣ ሜዳ ቴኒስና ሌሎች በርካታ አቅርቦትና አገልግሎት አለው። ቦታው ለአልሚዎች ከተሰጠ ይህ ሁሉ ሊቀር ነው።
ሚዛናዊ ለመሆን ማለት ነው። በእነሱ side ያለ ሰው ሳይሆን ዝም ብለህ የወረዳው ነዋሪ ምን ያክል ተጠቃሚ ነው የሚለው ነገር ማጥናት ያስፈልጋል ማለት ነው። ምክንያቱም እኛ ሸማች ሪፎርም ስናደርግ በጣም ብዙ complain ኦች ሲቀርቡ ስለነበረ ማለት ነው። አንደኛ 19 ሄደህ እንኳን ሻይ ብትጠጣ ምን ያክል እንደምትከፍል ራስህ ሄደህ ማየት ትችላለህ፣ በቅናሽ የሚለው ነገር ማለት ነው። ሁለተኛ ካለው ከተጠቃሚ አንጻር ነው። ተጠቃሚነቱን በኪራይ ነው። ለምሳሌ 23 አሁን የተወሰነው ላይ ወደ 21 ሱቅ አከራይቶ ነው የሚኖሩት። ካላቸው ይዞታ 24 ሺህ ካሬ ይዞታ ላይ 21 ሱቅ ትናንሽ ሱቆች ተሰርተው እና የሆነ ነገር ብዙም ያን ያክል እንትን ለህብረተሰቡ በጣም ያን ያክል በዛ የጎላ ጥቅም ያለው ነገር አይደለም። ቢሆኑ እንኳን ራሱ ህብረተሰቡን ተጠቃሚ ለማድረግ፣ የአዲስ አበባ ህዝብን ተጠቃሚ ለማድረግ በሁሉም ነገር ይህንን ውሳኔ ትክክልና ተገቢ ነው። እነሱ እንደሚያነሱት በቅናሽ ነገር እንትን እንላለን ምናምን ብዙ ማማረሮችም አሉ። አንተ በዛ side እነሱን ተጠቃሚ እናደርጋለን እንደሚሉት ሁላ ህብረተሰቡ ለምንድን ነው ሻላ እዚህ ተቀምጦ ትክክለኛ ምግብ አያቀርብም፣ እንደዚህ ነው እንደዚህ ነው የሚሉ complain ኦችም አሉ። ስለዚህ አሁን መፈናቀል ምናምን አይደለም፣ አላቸው ነው፣ ይዞታ ብዙ ስላላቸው በዛ ይዞታ መስራትና አሁንም ማልማት፣ ፕሮፖዛላቸው ማስገባት፣ ለከተማ ካቢኔ ፕሮፖዛላቸውን አስገብተው መሬቱን በእጃቸው ስለሆነ ማልማት ይችላሉ ማለት ነው።
ማዕከላቱ በቋሚ፣ በኮንትራትና በጊዜያዊ ለበርካታ ሰራተኞች የሥራ ዕድል ፈጥረዋል። ቦታው ለአልሚዎች ሲሰጥ የሰራተኞች ዕጣ ፈንታ ምን ይሆናል?
ይህን ጥያቄ አሁን በቅርብ ከሳምንት በፊት አግኝተናቸው ነበረ። ከዚህ ከበዓል ጋርም ተያይዞ ከነዚህ ከሰራተኛ ከተከራይ ጋር የተያያዘ መንግስት solution ይፈጥራል፣ መፍትሄ አለ ማለት ነው ለሁሉ ነገር። ሲጀመሩ እነዚህ ፕሮጀክቶቹ ሲታሰቡ በጣም ለብዙ ሰው ህዝብ ስራ እድል የሚፈጥሩ ናቸው ማለት ነው። ስለዚህ በአንድም በሌላ ነገር ሁሉም ነገር እነዚህ የሚሰሩ ፕሮጀክቶች ታሳቢ ተደርጎ ነው። እኛ እንደ መፍትሄ እኛ ነን እንትን እያልን ያለ ነው ማለት መንግስትንንና እነሱ እንደዚህ ስላሉ ብለን እንትን አንልም። ነገር ግን ለእነሱም ያስቀመጥነው መፍትሄ አለ እኛ ማለት ነው። እንደ መንግስት ከስራቸው የሚፈናቀሉበት አግባብ አይኖርም። አንደኛ መዝናኛ ማዕከላቶቹ ባለበት ምትክም ካሳም ሲሰጥ እዛው ጋር እንዲሰሩ ይደረጋል። ሁለተኛ ደግሞ የሚሰራ ፕሮጀክት ላይ እነሱ በቅድሚያ ተጠቃሚነት እንዲሆኑ ማለት ከከተማም ያለውን ነገር ያስቀመጠው ነገርም ስለሆነ ማለት ነው ተጠቃሚ እንዲሆኑ እዛው ቦታቸው ላይ በተሻለ እንደውም ማለት ነው አሁን ከሚሰሩት በተሻለ መንገዱ እንዲሰሩ እንዲጠቀሙ የማድረግ ስራ ያው የኛ ኃላፊነት ይሆናል ማለት ነው።
ስለዚህ የስራ ቅጥር ምናምን ያገኙ እዛ መሆኑ ነው። ስለዚህ የሚፈናቀል ሰራተኛ የለም፣ የማዕከላቱ ዙሪያ ገባና ውስጣቸው አረንጓዴ ነው።
አይኖርም።
ዓይን ይስባል። ቁጭ ብለው ዘና እንዲሉበት በራሱ ይጋብዛል። ይህ ብቻ አይደለም። የአረንጓዴ አሻራ በከተማችንና በሀገራችን በትጋት እየተሰራበት ነው። ማዕከላቱ ለሌላ ተግባር ሲውሉ ይህ ጉዳይ ያበቃለታል።
አዎ ትክክል ነው። Green ይሁን ማለት ከተማ አትደግ ማለት አይደለም። በመሰረቱ ከተማ ስታድግ ወደ ላይ ስታድግ green አይኖርም ማለት አይደለም። የራሱ ፕላን ሲኖረው የራሱ greenery ይኖረዋል። የራሱ every ነገር ያው ያን ያክል ፕሮጀክቱን detail እንትን ባንልም ማካተት ያለበት ነገር አካተዋል ብዬ ነው ማስበው ፕሮጀክቱ ማለት ነው። እና ምናልባት አንተ አይተው ይሆናል 19ኝም ያን ያክል ሳር ምናምን ሊኖረው ይችላል። በዛን ያክል ደረጃ እነሱ በያዙት ይዞታ ላይ ራሱ green አድርገዋል ወይ ተብሎ ቢጠየቅ እንደዛ ያደረጉበት አግባብ የለም። ግን ደግሞ መልማት አለበት ነው። መልማት ሲኖርበት ደግሞ greenery ውንም every ነገሩንም አሟልቶ ነው መልማት የሚችለው የሚል ነው። ምንም የሚጋጭ ነገር ነው። የራሱ አሁን እኮ ሲሰጡ የአሁኑ ይዞታዎች ማለት ነው greenery every ነገሩ አሟልቶ ነው የሚሰጡት ማለት ነው። ስለዚህ ሁሉንም ነገር አሟልቶ ስለሆነ ዲዛይን የሚሰራለት ከ greenery ጋር እንደውም የተሻለ በጣም በሚያምር smart በሆነ ነገር ነው እንጂ ያንን ነገር contradict የሚያደርግ ነገር ያለው አይመስለኝም።
ለሀገር ባለውለታዎች ሰርተው በጡረታ ለወጡ ቀሪ ዕድሜያቸውን በአግባቡ በደስታ ያሳልፉ ዘንድ መንግስታት ተጨንቀውና ተጠበው ለእነሱ የሚሆኑ ማዕከላትን ይገነባሉ። ወደ ከተማችን ስንመጣ ግን ይህንን ማድረግ ባይቻል ቀደም ሲል የተገነቡትን ማፍረስ ተገቢ ነውን?
አራት ማዕከል አለ። አራት ማዕከላቸው አሁን 19 አለ፣ 19 የተወሰነ አለ። ከሱ ፊት ለፊት 8000 ካሬ አላቸው። ማለት ማልማት ከቻሉ ነው የምልህ። አሁንም መፈናቀል የሚለው ነገር አይ እዚህ ጋር የለም። መስራት የሚችሉበት opportunity አለ። በያዙት ይዞታ ላይ ከዚህ ወረዳ አልሄዱም፣ እዚህ ወረዳ አላቸው ይዞታ። ተጨማሪ እነዚህ መዝናኛዎች እኛ opportunity እንደውም ይዞታቸውን አረጋግጠው እንዲያረጋግጡ የማድረግ ስራ ሰርተን እዛው ጋር shift የማድረግ ስራ ነው የሚሰሩት ማለት ነው። ለምሳሌ ground tennis 19 ላይ ከነበረ 19 ከጎኑ ጋር ባለው ምንም ያለማ ቦታ ላይ እዛ ማድረግ ይችላሉ። በያዟቸው ይዞታዎች ላይ እነሱ በደንብ ካሰቡና initiate ከሆኑ እኛም ካገዝናቸው የተሻለ ነገር ይሰራሉ። መጀመሪያ ግን መግባባቱ ነው የሚቀድመው። ባላቸው ነገር ላይ መስራት ይችላሉ። አሁን እድሜ ጠገብም የሚዝናኑበት ቦታም ሊያጡበት የሚችሉበት አግባብ አለ ብዬ አላስብም። የሚሰራውን ፕሮጀክትም እንደዛ ታሳቢ ያላደረገ ነው ብዬ አላስብም። ይህን ሁላ አሁን ይዘቱን ሳይቀይር ነው የሚሰራው። ይለማል ተባለ እንጂ ground tennis ኡ every ነገሩ ያለው ነው። አሁን 19 መዝናኛም እኛ ያው detail ኡ እንትን ፕሮጀክቱን ባናቀውም እንደዛ ነው። ሁሉንም ታሳቢ ያደረገ ነው የሚሆነው ማለት ነው። ሁሉንም የመጫወቻ የልጆች መጫወቻ ምናምን ሁሉም ነገር እነዚህ ታሳቢ ተደርጎ ስለሆነ የሚፈናቀል አካል ወይም ደግሞ እንትን የሚለው ነገር በይዘትም በምናምን የሚቀየር ነገር ያለ አይመስለኝም።
በቦሌ ክፍለ ከተማ በፋና ሸማቾች ማህበር ስር አራት የመዝናኛ ማዕከላት አሉ። አሁን ለአልሚ ይተላለፋሉ የተባሉት ሁለት ማዕከላት ናቸው፣ 17 19 እና 17 23። ቀሪዎቹ 17 17 እና 17 18 የመዝናኛ ማዕከላትስ ቀጣይ ዕጣ ፈንታ ምን ይሆናል?
አሁንም እነሱ የማያለሙ ከሆነ አይወሰድም ብዬ አላስብም። አይወሰድም ብዬ አላስብም ማለት አንደኛ ወረዳውን ከሚፈልገው እድገት አኳያ መልማት አለበት። ይህን ለመልማት ደግሞ እያከራየ እዛው ጋር እያደስክ ምናምን ሳይሆን አገር የሚፈልገውን ፕላን ስምምነቱ የሚያዘው ለህብረተሰቡ ሙሉ ተጠቃሚ የሚያደርግ ልማት መልማት አለበት። ይህንን ነገር proposal አዘጋጅተው ከተማ ሄደው ቢያስገቡ accept ይደረጋሉ ብዬ አስባለሁ። ቅድሚያ ለነሱ ስለሆነ የሚሰጠው። ስለዚህ እንደዛ ማድረግ እንዳለባቸው informally ብዙ ጊዜ አውርተናል ከነሱ ጋር። የህፃናት መጫወቻ፣ የሜዳ ቴኒስ ያለውን ዲዛይን እኛም እናግዛቸዋለን እንደ ሙያ፣ እንደ ባለሙያ። ዲዛይን አሰሩና ዲዛይኑን የእያንዳንዱ ማዕከላችሁ ዲዛይን አሰርታችሁ አስገቡ ከተማ። ከዛ ዲዛይኑ ይጸድቅላችሁ። ምክንያቱም መንግስት የሚፈልገው እንዲለማ ነው። ማን ያልማው ማን ያልማው የሚለው አይደለም። ዋናው የሚፈልገው መንግስቱ ልማቱ፣ እድገቱ እና የሀገሪቷ የከተማው ፕላን ነው። ስለዚህ
ስትሏቸው ፈቃደኛ አይደሉም።
እነሱ አሁን እያሉ ምንም ፈቃደኛማ ቢሆኑ process ያደርጋሉ እኮ፣ እንደዚህ አድርጉ። አሁን እኔ በሁሌ ነው ማለት በብዙ ነገሮች ስለምንገናኝ ይህንን ከቦታ ጋር ብቻ ሳይሆን እኛ የራሳችን ማህበር ናቸው፣ እኛ የምንደግፋቸው ናቸው፣ ህብረተሰቡ እኛ የምናስተዳድረው ነው። ስለዚህ ከዛ አኳያ እንደዚህ ብታደርጉ፣ እንደዚህ አይነት ነገር አድርጉ፣ ኑና ቢሮ አውሩኝ፣ እኔ ችግር የለውም። ምንድን ነው የዚህ ፕላን ስምምነት ምንድን ቢሰራ ነው acceptance የሚኖረው የሚለው ነገር እኛ እንሰጣለን።
የቦሌ ፋና ሸማቾች ኃላፊነቱ የተወሰነ የህብረት ሥራ ማኅበርና በቦሌ ክፍለ ከተማ ወረዳ 3 መካከል የተነሳው ክርክር እንዴትና መቼ በምን ሁኔታ ይቋጫል?
እንዴት ነው ሊቋጭ የሚችለው?
አስባችኋል? መቼም መንግስት ነው፣ ያው መንግስት ወዳጅ።
እኛ ያሰብነው አሁን ማለት ነው already ካሳ ግምቱ እየተሰራ ነው ማለት ነው። ልክ ካሳ ግምቱ ሲያልቅ ወደ ወሰን ችካል እንገባለን ማለት ነው። ወሰኑን እንቸክላለን። የሚያስፈልገው ካሳና ምትክ በመመሪያው መሰረት፣ መመሪያው በሚፈቅደው መሰረት እንሰጣለን። ይሄ ነው እኛ የምናደርገው። ምትክ ሲባል ብዙ ነገሮች አሉ። እዚሁ ጋር ምትክ ይሰጣል። አሁን ለምሳሌ ካርታ የሌላቸው ቦታዎች አሉ እንደነገርኩ፣ እነሱ ካርታ እንዲሰጣቸው እዛው ጋር ማለት ምትክ ሲሰጥ በመመሪያ መሰረት ሲሰጥ ካለው ቦታ ነው የሚሰጠው ማለት ነው። ስለዚህ አንደኛ inner city እንደመሆኑ መጠን መመሪያው የሚፈቅድለት ማለት ነው። አሁን ይሄን ክፍለ ከተማ ነው የሚሰራው፣ ምንድን ነው የሚገባቸው? እኛ ግን መብታቸው የእነሱ መብታቸው እንዳይጓደል እንደ ወረዳ እኛ እንደምናስተዳድረው እንደ መንግስት even ዲዛይን ምናምን ምንም አይነት መረጃ አይሰጡንም። Actually መረጃ መስጠት ያለባቸው እነሱ ናቸው። መረጃ ተሰጥቶ በዛ መረጃ መሰረት ነው ካሳ ምትክም የሚሰራው። እኛ ግን አስፈላጊውን ሁሉ አድርገን ማለት ነው መረጃውን እንዲሰራላቸው ልክ እንደ ባለቤት ነው እኛም እንትን እየተ